አሰላሙ አለይኩም፣ እንዴት ናችሁልኝ? እንደምን ከረማችሁ? ሁላችሁንም ሰላም ብያለሁኝ። ለዚህ ቻናል አዲስ ከሆናችሁ like፣ share በማድረግ እንዲሁም ደግሞ subscribe በማድረግ አብሮነታችሁ እንድታሳዩኝ በአክብሮት እጠይቃለሁኝ። ዛሬ የመጣሁበት ጉዳይ ትንሽ ከበድ ያለ ነው፣ በቃ ጫን ያለ ነው እና ሁላችንንም ይጠቅማል ብዬ አስባለሁኝ። እንዲሁም እንማርበታለን ብዬም ተስፋ አደርጋለሁኝ። እንደሚታወቀው አረብ ሀገር ላይ ሁለት አይነት ሴቶች አሉ። አብዛኛዎቻችን በላባችን የምናድር፣ ሀራም የሆነን ነገር የማንፈልግ፣ ብዙ ዋጋ ከፍለን ነገ ያልፋል ብለን ክብራችንን ሳናስነካ በማዳም ኩሽና ዝቅ ብለን የምንሰራ ነን። በዛውም ልክ ደግሞ በተዘዋዋሪ መንገድ ያልፍልናል አሊያም ደግሞ ይሄ ድካሙ ምናምኑን በመፍራትም ይሁን በእንዝላልነት ብለው ይቀለኛል እና ራሳቸውን ያረከሱ፣ ገላቸውን በመቸርቸር የሚተዳደሩ በጣም ብዙ ሴቶች አሉ በየሀገሩ። እና ይህ ቅሌታችን በጣም እየበዛ ነው። በጣም መረን እየለቀቀ ነው። ደግሞ በጣም የሚያስጠላው ነገር በዚህ ስራ ውስጥ ወይ ራሳቸውን አይጠቅሙም አሊያም ቤተሰቦቻቸውንም አይጠቅሙም። መጨረሻቸው ውድቀት ነው የሚሆነው፣ ወይ በሽታ ወይ ያልተፈለገ እርግዝና፣ በቃ የሚያስጠላ ነው የሚሆነው። አንዳንዶቹ ነፍሳቸውን ሁላ ሊያጡ ይችላሉ እና በጣም የሚያስጠላ ነገር ነው። በተለይ ደግሞ አሁን አሁን ወደ ዱባይ እና ቤሩት በዚህ ነገር ያው በጣም ይታማሉ። ሳውዲ የለም እያልኩኝ አይደለም። ሳውዲ ይህን ያክል ቢኖርም መረን የለቀቀ ነው ብዬ አላስብም። እንደው በድብቅ እየተሽለኮለኩ ምናምን ያደርጓታል እንጂ እንደዚህ እንደ እቃ፣ አሁንማ ጭራሽ እንደ እቃ order መደረግ ጀምረዋል። የሀበሻ ሴት እንደ እቃ አስባችሁታል? እኛ እቃ ነው order ሲደረግ የምናየው። አሁን ግን የሀበሻ ሴት እንደዛ መደረግ ጀምራለች። እና ይህንን እኔ አይደለሁም ያልኩት፣ አውቃለሁ ይህ ነገር እንዳለ። በጣም ብልግናው፣ ይሄ ነውሩ ገላን ከመሸጥ አልፎ ይሄ ስብዕና የሚባለው ነገር ጭራሽ ሞቶ ተቀብሯል እነሱ ጋር። እና አውቃለሁ ይህ እንዳለ። ግን ወንድማችን ጃን በብዛት ታውቁታላችሁ ቲክቶክ ላይ፣ በእሱ አንደበት ደግሞ ስሙትና ፍርዱን ለእናንተ ትቻለሁኝ። ግን ወደ እሱ ቪዲዮ ከመውሰዴ በፊት አንድ መናገር የምፈልገው ነገር አለ። እንደዚህ አይነት ነገር መጨረሻው አያምርም። ወይ ከራሳችሁ አትሆኑም፣ ወይ ከገንዘባችሁ አትሆኑም፣ ወይ ከቤተሰቦቻችሁ አትሆኑም። መና ሆናችሁ ነው የምትቀሩት። እና የማዳም ኩሽና ዝቅ ብሎ መስራት በስንት ጣዕሙ ለውጥም ሲመጣ ያየነው በዛ እንጂ ገላን በመቸርቸር አይደለምና እህቶቼ ብትነቁ መልካም ነውና ቀጥታ ወደ ጃ ቪዲዮ እንጓዝ።
ሁሉም ሴት አይሞላለትም፣ ሁሉም ሴት አይሳካለትም። ከዛ በተረፈ ግን ሴት ልጅ ከወንድ ልጅ የምትሻለው ብልጥነታችሁ ነው። ከኛ የምትበልጡት ብልህ ናችሁ። በሰከንዶች ነገሮችን ማሰብ ትችላላችሁ። ከዛ በተረፈ እንዴት ሱዳኒ ቤሩት ላይ አሁን በተለይ ሱዳኒ ቤትሽ ላይ ቁጭ አድርገሽ ሺሻ እያስጨሽ ሽንት ቤት እየጠረግሽ ትቀልቢያለሽ? ይሄ ነው አላማሽ ከሀገር ቤት የወጣሽው? 36 ወይ 38 ቪዲዮ አለኝ እኔ ያላወጣሁት ማለት ነው። ምክንያቱም የሚያወሩት በአረብኛ ነው፣ የሚወራው በአረብኛ ነው። እንዴት ነው እህቴን አሳልፌ አረቦች ይዩልኝ፣ የእኛን ጉድ ይዩልን፣ የእኛ ሴቶች እንደዚህ ናቸው ብዬ ል post? የእህቴ ገበናዬ ነው ኢትዮጵያ ብዬ ነው post ያለብኝ። ችግር የለም። መጥፎ ደረጃ ላይ ልትሆኝ ትችላለሽ። የሴት ልጅ መጥፎ ደረጃ ከተባለ ተፍ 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 ብላ የሚገርም ሀብታም አረብ ጠብሳ፣ አረብ ከሆነ ምንድን ነው ጀላቢያው ላይ ነው የሚረጨው። ተፍ ተፍ ብላ አረብ ጠብሳ፣ የሚገርም ሀብታም አረብ ጠብሳ እኮ ገንዘቡን ላፍ ላፍ አድርጋ አገሯ ላይ ገብታ የምትወደውን ወንድ አግብታ ቤተሰቦቿ ያለው ወንድ ተፍ ተፍ ብላ ጠብሳ ምናምን ነገር አገባች። ጀግና ናት እሷ። እዛ ስትገባ ጊዜ ምን እንዳደረገች ማን ያውቃል? ምንም ከሌለው ጥፍራም ጋር አብረሽ እየተርመጠመጥሽ ታረግዣለሽ፣ ታስወርጃለሽ፣ ታረግዣለሽ። አንዳንዱማ ሱሪ እዚህ ጋር ስለተቀደደ ምናምን ነገር እንዲህ ስለለበሰች አሪፍ የሆነች በቃ ሀብታም የሆነች ነጭ ያገባች ይመስላታል አንዳንዷ ማለት ነው።
እከኩልኝ እከክልኝ ከሆነማ ከኛ ጋር አትታከኪም እንዴ? በጣም የሚያሳፍረው ነገር እኔ ግብፃዊ ጓደኛ አለኝ፣ ሱዳናዊ፣ ሶሪያዊ ጓደኛ አለኝ። ሶስት ጓደኞች አሉ። እንዲህ አብረን ነው የምንሰራው። እንዲህ ቡና ልንጠጣ ምሳ ልንበላ አብረን ስንወጣ ጊዜ እባክህ ዛሬ ሴት አምሮኛል፣ እስቲ ልደውልላት፣ ካርድ ከሞላሁላት ትመጣለች። የእናንተ አበሻ ጋር ነው የምደውለው። ያሳቅቁኛል። እውነትን ነው የምላችሁ፣ በጣም ነው የምሳቀቀው። እንዲህ ምናምን ስትለው ጊዜ በቃ ካርድ እልክልሻለሁ የ100 ብር ካርድ ምናምን ሲላት ተቁላልታ ምናምን ምናምን ትመጣለች። አጠገቤ እህቴ የመጣች ነው ይመስለኝ። ደሜ ነው የሚፈላው። በቃ እንደዚህ ደሜ እንደዚህ። እስቲ ወንድ ከሆንክ የእኛን ሴት አስመጣ እንደዚህ አንተ ይሉኛል ማለት ነው። እናንተ takeaway ምግብ ናችሁ እንዴ? Takeaway ናችሁ ምግብ? Takeaway ምግብ ናችሁ ስትደወሉ የምትጠሩት የምትመጡት? ስንት ለዓላማ የወጣ ሰው አለ። ስንት እናቷን ልትረዳ የወጣች ሴት አለች። ሰላማት እንዲህ በእናንተ ምክንያት እኮ ስንት የሚሰደብ ሴት አለ። ስንት ጭፍን ምንም የማታውቅ ኮንትራት ቤት እየሰራች እናቷን ለምን ይሰደባሉ? በእናንተ ምክንያት ተደውሎልሽ ካርድ ተሞልቶልሽ ቁጭ ብዬ ትመጣለች እንዲህ ተቁላልታ ማለት ነው። እኔ አሁን በዛ ሰዓት ብወጋት ብገላት ምን እህቴ የመጣች ነው ይመስለኝ። በቃ ቆሌ ግፍፍ ነው የሚለው። በቃ ምን ላርጋት ያችን ልጅ ገልምጫት አፈር አባሽ ብሊ ምናምን ብዬ even አማርኛ አስለምዳችኋታል። አማርኛ ያወራሉ። ማማት እንኳን መሳደብ እንኳን አልችልም። አማርኛ ሁሉ ይችላሉ እነዚህ ሰዎች፣ አማርኛ ሁሉ ያወራሉ ማለት ነው። እና ይሄን ያህል ተርመጥምጣችኋል ማለት ነው። ምናምን ነው የሚሉት አረቦች፣ ጠለብ ምናምን ይላሉ። አሁን የሴት ጠለብ ተጀምሯል ማለት ነው።
ሰላም ሰላም የውድ ቲክቶክ ጓደኞቼ፣ ቲክቶክ የተቃጠሉብኛልና እባካችሁ ኢትዮጵያ ይህን ቪዲዮ የምታዩት like share አድርጉ። ማንኛውም ኢትዮጵያዊ ጋር ይድረስ የኛ ጉዳይ ማለት ነው። ጃ ለወንድማችን ብዙ ጊዜ ለኢትዮጵያ ሴቶች ለእህቶቻችን በጣም ይቆራቆራሉ። የኛ ሴቶች በአሁን ሰዓት በአረብ ሀገር ላይ እንደ እቃ መጫወቻ ሆነዋል። ማንኛውም ዜጋ ይለማመድባቸዋል፣ ይጫወትባቸዋል፣ እንደፈለገ ያደርግባቸዋል። ግን ሴቶቹ ብቻ አይደሉም ችግር ያለባቸው፣ እኛ ወንዶች ጋር ነው ትልቁ ችግር ያለብን። ትልቁ ወንዶች። እኔ የትኛውም ዜጋ አየሁኝ ለሴት በጣም ክብር አላቸው የኢትዮጵያ ሰው እንጂ። የኢትዮጵያ ሰው እኮ እናቱን አሰርቶ ደሞዝ የሚጠይቅ ሰው እኮ ነው። አረብ አገር እናቱን የሚልክ፣ ሚስቱን የሚልክ፣ እህቱን የሚልክ ነው። ለምንድን ነው እኛ ሀበሾች ሃይማኖታዊ ነው የፈቀደልን? ምንድን ነው እንዲህ ያለ ባህል የፈቀደልን ማን ነው? ማን ነው እስኪ ይህንን የፈቀደልን? እኔ በእውነት እኔ ከኔ ጀምሬ ራሴን ታዝቤያለሁ። ምሳሌ እኔ እዚህ አረብ ሀገር ላይ አራት ሰራተኛ አንድ ሰው ላይ እንሰራለን። አራት ሰው፣ እኔ ብቻ ነኝ ሀበሻ። ከዛ ሁለት ሀበሻና ሁለት የውጭ ዜጋ አሉ፣ የመኒና ሱዳኒ። የሚገርምህ አረቡ ሶስት ሚስት አለውና አንደኛው ሚስቱ እዚሁ አካባቢ ቤት አለው፣ እኛ የምንሰራበት አካባቢና ሀበሻ እዛ ቤት ትሰራለች። ሀበሻ ደግሞ ወንዱ እኛ ጋር ይሰራል። ከዛ የመኖቹ በጣም በቃ እኛ በቃ ለምንድን ነው ሁልጊዜ በቃ እናንተ ሴቶቻችሁ ለምንድን ነው አረብ ቤት የምትሰጡት? የእናንተ ሚስት ምን እንደምትሆን እዛ ምን ወይ ታውቃላችሁ? ብትደፈር ወንድ ዘንዳ እኮ ነው ያስገባችኋት። ለምንድን ነው እንደዚህ የምታደርጉት? እናንተ ሰርታችሁ ለምንድን ነው የማትሸርፉት? ካልቻላችሁ ደግሞ ለምንድን ነው ሚስት የምታገቡ እያሉም በየቀኑ ይወቅሱናል። የሚገርም በአንድ ቀን አረቡ ለየመኒው፣ የመኒው ህጋዊ ሰው ነውና ሚስትህን በራሴ ሂሳብ ላንጣልህና ሌላ የሚስት ጋር ትስራ፣ አንድ class በነጣ እሰጥሃለሁ፣ ከዛ እየሰራችሁ ማታ ትሰራላችሁ አለው። የመኒው ተቆጣ። በጣም ነው የተቆጣው። ለምንድን ነው ንቀኸኝ ነው እንዴ እንደዚህ የምትለው አለው። ለምንድን ነው እኔ ሚስቴን የማመጣው? ለምንድን ነው የአንተ ቤት የምትሰራው? እኔ እየሰራሁ አይደለም እንዴ? እሷ እኮ ሴት ናት። ይሄ ቤት እንዴት ብትነቀኝ ነው ብሎ በጣም በላ ነው ያወረደው። ሀበሻ ቢሆን ግን በራሴ ሂሳብ ቢለው እንዴ ሚስቱ የትም ብትሆን የትም ያመጣል። እንግዲህ ማራቡ በራሱ ሂሳብ ህጋዊ አድርጎ ለማምጣት ነው። እንግዲህ እዮት ሀበሻ እኛ ለሴቶች ገንዘብ እንጂ ሴቶችን አናይም። ሀቅ ነው ማውራት።